ነው መተህ እኔ ላይ የምትደነፋው?
በጸባይ ካልወደድሽ አጠፋሽ።
አንቺ እሱን ድጋሜ ጫፉን እንዳነኪው።
የልጅቷ ምንነት ሳታውቂ ነው ይዘሻት ሄድሽው?
ትወዳታለህ አትወዳትም?
እኔም አልደርስብህም፣ አንተም አትድረስብኝ።
የአደይ አባት ማለቴ ስልካቸውን ወይም አድራሻቸውን ትሰጭኛለሽ?
ያለምንም ምክንያት እንዴት አደይን ከቤት ታባሪያታለሽ?
አሁን እንዲህ ማለት ነበር። ምን ይመስላል? በእናትህ
ፍቅር በእናትሽ አስቀምጪውና ውጪ። እንዴት እንዳስጠላሽ የምታውቂ።
አንቺን እንኳን ለመታሽ ይቅርና ሳይሽ ራሱ ሳሰልሳል።
እኔ ጓደኛ ላይ እንደዚያ ነገር ታደርጋለህ?
ልቀቂኝ! አንቺ ማን አባሽ ስለሆንሽ ነው ኪንጎ ነው የምትመጪው? ጭራሽ እሱ ላይ እጅሽን ታነሻለሽ።
ምን እያደረግሽ ነው? ልቀቂኝ!
ባለቀሽስ?
ቆይ አንቺ ልጅ እብድ ነሽ እንዴ?
አዎ እብድ ነኝ። በእሱ ከመጡብኝ ገና ከዚህ በላይ አብዳለሁ። እሺ
ሰምኛለሽ? ስለ አንቺም ስለ ንጉስም ምንም የሚያገባኝ ነገር የለም። ከዚህ በኋላ ግን ጫፌ ልትነኪኝ።
አንቺም እሱን ድጋሜ ጫፉን እንዳነኪው።
ነይ ነይ።
ልቀቀኝ! አታክፉ! ልቀቀኝ! እኔ ወዴትም አልሄድም።
ላታመልጭኝ አጉል አትታገኝ። ነይ።
ልቀቀኝ! አታክፉ!
ምን አልሽ? ላታመልጭኝ አጉል አትላላጭ። ነይ አልኩሽ ነይ። እንግዲህ
አንተ ጨካኝ ዞር በል ከፊቴ።
አይ ክፋቴን ገና በደንብ መቻየሽውና ነይ ተነሽ አሁን።
የትም አልሄድም። አንተ አውሬ!
ፍቅር አምራለች፣ በውሳኔዋ ጸንታለች። አደይንም ከቤት አባራታለች። ቅምጥልም አደይን ደብድባታለች። በዚህም የተነሳ ኪንጎ አደይን ይቅርታ የማያፈቅርህን ስትከተል የሚያፈቅርህን እንዳታጣና ስለዚህ እኔም መከተል አቁመህ እሷኑ እዛው ያዝ። ልጅቱ ምን አይነት እብድ ናት ቢባልም ኃይለኛና እብድ እንደሆነች ተናግሯል። ቢሆንም ግን እሱ መንከባከብ እንዳለበት አደይ ነግረዋለች። ኪንጎ ግን ያንቺን ቁጣም ሆነ ብስጭትሽንም ንዴትሽንም ሳቅሽንም ብቻ ያንቺን ፊት ሳላይ ያላንቺ መኖር አልችልም፣ ከቻልሽ ከኛ ጋር መኖር ትችያለሽ ብሏታል። ሮማንም አደይን ፍለጋ ስትሄድ ፍቅር አደይ ወደ ሱቅ ወጥታ ነው የቤቱን ስራ ጨርሰሽ ጠብቂኝ ብላሻለች ብላ በብልጠት የቤቱን ስራ ሁሉ ሮማንን ካሰረቻት በኋላ እንግዲህ የአደይን አባት ስልክ ቁጥር ካልሰጠሽኝ ስትላት አደይ ሚዛ በጥፊ አግላታለች። ከዚህ በፊት ያረግሽኝን ረስቼ ሳይሆን ግን ሰውነት ይበልጣል ብዬ ነው ትቼው ነው እንጂ አልረሳሁትም። ደግሞ ምን ልታረጊ ፈልገሽ ነው ብላ አደይ ሮም ፍቅርን በጥፊ ያላት ማት ጥላት ወጥታለች። ብርሃኔንም አለልኝ ጠልፎ ለጫኔ ሊወስዳት ቢልም ተወኝ ስትለው እምቢ ሲላት ጫኔ በጥፊ አለልኝ ብርሃንን በጥፊም በእርግጫም ሲላት አንተ ጨካኝ የጓደኛህን ልጅ የገደልክ ለእኔም ትራራለህ፣ ውሰደኝና እነግረዋለሁ ለጫኔ ስትለው ደንግጦ ባክሽ ሚስጥሬን ሚስጥር አድርጊልኝ ብሎ ጥሏት ሄዶ ነበር። ነገር ግን የሮማ የአደይ እናት ጋር ጫኔ ሄዶ ስለነበረ ጫኔ ሮማን ካሹ ነው ያረገዘችው ወይስ ከደመቀ ነው ሲላት የራሱ ልጅ እንደሆነ ጨካኙ አለልኝ የገደለው ስትነግረው ጫኔ እሳት ለብሶ እሳት ጎርሶ ወደ አለልኝ አልሄድም ሄዷል። አደይ ከቅምጥል ጋር ከዲብዲብ በኋላ እንግዲህ ጥላት ሄዳ መንገድ ላይ ብቻዋን ቁጭ ብላ ነበረ። መንገድ ላይ ብቻዋን ትክዝ ብላ ቁጭ ባለችበት አጋጣሚ ለሊ ስትሄድ እዛ አግኝታታለች። ለሊም ፍቅርዬ ምን ሆነ አደይ ምን አገኘሽ? ምን ሆነሽ ነው? ምን እያረግሽ ነው? ብትላትም ያላሰበችው ችግር እንዴት ተፈጠረና ፍቅር ሌላ ሰራተኛ እንዳመጣች እሷን እንዳሰናበተቻት ስትነግራት እቤት እንሂድ እባክሽ ብላ ብትለምናትም እኔ ቤት ሄጄ አንቺንም ማስቸገር አልፈልግም፣ ድንገት ለኤላም ሳትነግሪው እኔ መሄድ አልፈልግም ብላ እምቢ ብላት ነበር። ለሊም በጭራሽ እኔ እዚህ ልተውሽ አልችልም፣ ስራ እስከምትገቢ ድረስ ግን ከኔ ጋር መሆን አለብሽ። እንዴት ነው እንደዛ የምታስቢው? ለእኔ ሸክሜ አይደለሽም አንቺ እህቴ፣ ብርታቴ፣ ጉልበቴ እንጂ በጭራሽ ለእኔ ሸክሜ ልትሆኚ አትችይም። ስለዚህ እባክሽ እንሂድ ብላ ወደ ቤት ይዛት ሄዳለች። እቤት ከሄዱ በኋላም እንግዲህ አደይ ፊት ላይ ያለው ነገር ጥሩ ስሜት ስላልነበረ ኤላ ዛሬ ውዷ ሚስቴ ትልቅ እንግዲህ አለባት እያለ እየቀላለደ ነበር። የተፈጠረውን ነገር ሲጠይቃቸው ኤላም አደይ እንዴት ተባረረች፣ ፍቅር ሌላ ሰራተኛ እንደመጣች ሲነግሩት እጅግ በጣም ተናዶ ነበር ፍቅርን ለማናገር የሄደው ማለት ነው። እናም እንግዲህ አደይ ከቤት ተባራ ከነ ፍቅር ቤት ማለት ነው እነ ለሊ ቤት ተቀምጣለች። ኤላም አደይ ፍቅርን ለማናገር ወደ ቤታቸው ሄዶ የምታረገው ነገር ጥሩ እንዳልሆነና እሷ ሰው እንዳልሆነች ሰውን እንዴት ያለ ምንም ምክንያት ታባርሪያለሽ ብሎ ቢጠይቃትም ማንም ምንም እዛ ቤት ላይ ሰው እንደማያስፈልጋት በራሷ መወሰንና ማዘዝ እንደማትችል ለኤላ ነግረዋለች። ኤላም ተበሳጭቶ አንቺ ሰው አይደለሽም፣ ስለዚህ እንደዛ ከሆነ አንቺም መውጣት ይኖርብሻል ብሏታል። እኔንማ ማንም ምንም ከቤቴ ሊያስወጣኝ አይችልም ብላ ከፍ ዝቅ አርጋ አመነጫጭቃ ሸኝተዋለች ማለት ነው። ኤላም ተናዶ ተመልሶ ወደ ቤቱ መጥቷል። አደይ ወደነ ሮማን ቤት ስትሄድ ሮማንን አላገኘቻትም። አሹና ዳይመንድን በሮማን የተነሳ እጅግ በጣም ትልቅ ጦርነት ውስጥ ገብተዋል። አሹ የማይታወቅ ሌላ አራስ ነብር ውስጡ የተቀመጠው አሹ ሆኗል። እናም እንግዲህ ባሹና በዳይመንድ መጣላት ምክንያት ሲጯጯሁ አታቀኝም አላቅህም እየተባባሉ ዱላ ሊጋጠሙ ነው ብሎ በጣም የተጨናነቀው ኪንጎ አሹን መታኝ ብሎ እዛው ቁጭ ብሏል፣ ፊቱን ጨምድዶ። እናም ያም በመሆኑ እንግዲህ ይቅርታ ስጠይቀው ሆን ብለህ ከደበደብከው በኋላ እንዴት ነው ይቅርታ የምጠይቀው ቢልም ኪንጎ ግን እንዳልተመታና ነገሩን ማብረድ ፈልጎ እንደሆነ ተናግሯል። አይ አሹም እንግዲህ በሮማን የተነሳ ሁሉንም እውነታውን ከልጅነት እስከ እውቀት ያለውን ነገር ታውቀዋለህ፣ ግን እንዲህ በሮማኔ ትመጣብኛለህ ብዬ አስቤ አላቅም ነበር ብሏል። ያም እኔ ጋር እውነት አለ፣ ይሄኛውም ዳይመንድም ከኔ ጋር ነው እውነት ያለው፣ አሹም ከኔ ጋር ነው እውነት ያለው። ትልቅ ግብ ግብ ውስጥ ገብተዋል። ዳይመንድም ፏ ፍንትሽ ዘና ፈታ ብሏል። ጸጉሩ ተስተካክሏል። በቃ ሌላ gentle ሆኗል። ነገር ግን ምንድን ነው አሹ ደግሞ በዚህ ያልተደሰተም። እናም እንግዲህ ሮማን አሁን ላይ ወጣ ወጣ ማለት ጀምራለች። እሷም ከተማውን ለማየት ከጅላ ቢሆንም ነገር ግን ይሄ ወጣ ወጣ ማለቷ ግን ላሹ ሰላም አልሰጠውም። እናም ሮማን አዴን ለማግኘት ብላ እነ ፍቅር ዘንድ ሄዳ ነበር። እዛም ስትሄድ አዴ ወደ ሱቅ ወጥታለችና የቤቱን ስራ ስትሰሪ ጠብቂያት ብላት ምሳ ሰርታ አዘጋጅታ ሳለች እህቴ አዴ ትቆያለች እንዴ ብትላትም አይ ትመጣለች፣ እስከምመጣ ስራውን ጨርሽ ብላሻለች ብላ በብልጠት ካሰራቻት በኋላ ግን የአዴን አባት ስልክ ቁጥር እንዲሰጣት ስትጠይቃት በዛም የተነሳ እንዴት እንደዚህ ታደርጊያለሽ? ባለፈው ያረግሽኝን እኮ ረስቼ አይደለም እና አሁንም አንቺ ክፉ ነሽ፣ እንዴት እንደዚህ ታደርጊያለሽ ብትላትም ምን ታመጫለሽ ምን ታመጫለሽ በሚል የተነሳ እንግዲህ እንዴ እስከ ዛሬው እሞላቀቃለሁ ስትል ፍቅር አንድ ጥፊ ቀምሳለች። እሷም እጄን አነሳለሁ ብትልም እጇን ይዛታለች። እናም ከዚህ በኋላ ማንም አይፈራሽም አርፈሽ ተቀመጭ ብላ ሮማን ተናዳ ጥላት ስትወጣ ዳይመንድ ጋር ተገናኝተዋል። ዳይመንድም እንግዲህ በማግኘቱ ደስ ብሎት ተነስተው walk እያረጉ ሳለ ያው ሌባና ፖሊስ ስለሚጫወት ዳይመንድ ሩጭ ብሎ በሩጫ አሯሩጧታል። ልቧን እስከምተፋ ድረስ በሩጫ ቤቷ ስትሄድም ያላገኘቻት አደይ አሹን ብቻ ጌታው ስታወራው ሮማን አሁን ላይ እንደ ድሮ እንዳልሆነችና ወጣ ወጣ ማለት እንዲያበዛች እግር እንዲያበዛች ነግሯታል። በዚህም የተነሳ እንግዲህ እሱ ደስተኛ እንዳልሆነና እሱን እንደማሰማው አደይ እንድትመክረው ሰዎችንም እንደምታምን ነግሯታል። ይሄም ብቻ አይደለም፣ ቅምጥልም መንገድ ላይ አጊታት ስለ አደይም ጠይቃት ነበረ። አደይን ፍለጋ እሷን ቤት ድረስ ሂዳ እንዳላገኘች ነግራታለች። ቅምጥል አሁን ላይ አደይን ብታገኛት ምን እንደምታረግ አታውቀውም። ለራሷም ራሱ እሳት ለብሳ እሳት ጎርሳ ዳይም ኪንጎም አደይን ከነካሻት እኔም አልለቅሽም የሚል ወንድ ወንድ አጫውቶታል። እንዴት አንቺ እኔ እስከ ዛሬ ድረስ ምንም ብለኝ የማታውቀው በሷ የተነሳ እንዴ ስትለው እንደሚወዳትም እውነቱን ነግሯታል። ማኑ ዲዳታለህ ብላለች። አይቀምጥል በሌላ በኩል ጫኔና አለልኝ ብርሃንን ሊጠልፉ ተባብለው ነበርና በየመጀመሪያው ስላልተሳካላቸው በሁለተኛው ተሳክቶለት ብርሃንን ከያዛት በኋላ ብርሃንን አንገላቷት ልቀቀኝ ብላ ብትጮህም አለቃትም ብሎ ደብድቧትም ስለነበረ አንተ ጨካኝ የጓደኛህን ልጅ የገደልክ ደግሞ እኔን ልገለኝ ነው ስትለው በዚህም ደንግጦ ሁሉንም ነገር እንደምታውቅ ስትነግረው እናም ውሰደኝ አሁን ጫኔ ጋር እነግረዋለሁ ስትለው ጫኔ ሰምቶ ከሚገለኝ በሚል ለቋት ነበር። ነገር ግን ብርሃን ከመድረሷ በፊት ጫኔ እነ ብርሃን ቤት ስለነበረ ከዳይመንድ ነው ከኪንጎ ነው ያረገዘ ከዳይመንድ ነው ካሹ ነው ካሹ አርግዛለች የሚባለውን ነገር ሰምተሻል ወይ ብሎ ከአደይ እናት ሊያጣራ ቢሄድም ነገር ግን ያሹም የዳይመንድም ልጅ እንዳልሆነ ልጁ የራሱ እንደነበረ ነገር ግን ጓደኛው እንደገደለባት እንዳስወረደባት ሮማን ከማንም ጋር የተልከሰከሰች ሳትሆን ንጹሕ ሴት እንደሆነች ነግራው ሸኝተዋለች አደይ እናት። እናም እንግዲህ ጫኔ ይህንን በመስማቱ እጅግ በጣም ተናዱ። ጓደኛ እንዲህ ነው ወይ እንዴት እንደዚህ ያደርገኛል በሚል እሳት ለብሶ እሳት ጎርሶ አለልኝም ፍለጋ ሲሄድ መንገድ ላይ ውሃዋን ጀሪካዋን ተሸክማ ስትመጣ ካለልኛ መልጣ ስትመጣ ያገኘችው ብርሃን አይ እድሌ እያለች ነበረ። እንደ እስከ ዛሬው መስሏት በቃ አለቀልኝ ብላ ተስፋ በቆረጠችበት ጫኔ ግን እያያት ፊት ለፊት ተፋጠው ምን ሊለኝ ይሆን ምን ሊያረገኝ ይሆን እያለች ስትጨናነቅ ምንም ምንም ሳይላት ባጠገቧ በማለፉ እሷም ለራሷ እጅግ በጣም ተደናግጣለች። እንግዲህ ሆኖባታል። ምክንያቱም ጫኔን በዚህ መንገድ አታውቀውም። ጫኔ ባጠገቧ ሲያልፍ ምንም ያላት ነገር አልነበረም። ምንም ያላት ነገር አለመኖሩ ደግሞ የበለጠ አስደንግጧታል። እናም እንግዲህ በዚህም የተነሳ ወደ ቤት ስትሮጥ ሄዳ ጫኔ መንገድ ላይ እንዳገኘችውና ግን ምንም ነገር ሳይላት እንዳለፈ ተናግራለች። አደይም እናቷን በስልክ ስላናገረች እናቷን በጣም ደስ ብሏት ነበር። እናም እንግዲህ ብርሃንም መንገድ ላይ አግኝቼው ግን ምንም ሳይለኝ አለፈ ብላታለች። ከዚህ በኋላ አንቺን ማንም ሰው የራሱ ሊያረግሽ አይችልም። ጫኔ የሚሆን አለልኝ ማንም ጫፍሽን አይነካሽም፣ እኔ እያለሁልሽ፣ በዛ ላይም አባትሽም ይመጣሉ፣ ስለዚህ አይዞሽ ብላ ልጇን አበርታለች። ጠንካራዋ የብሌን እናት የአደይ እናት ማለት ነው። እናም እንግዲህ ጫኔ ምን ሆኖ እንደሆነ እናቷን ስትጠይቅ እናትየዋም ያለችው እንግዲህ ለጫኔ ሁሉንም ነገር አለልኝ የሮማን ልጅ እንዳስወረደባትና ሮማን ደግሞ ጸንሳ የነበረው ከጫኔ እንጂ ከነ አሹ ወይም ከዳይመንድ እንዳልሆነ ነግሬዋለሁ ስትላት እንዴት እንደዚህ ታደርጊኛለሽ? እኔ ነገርኩሽ ነው እኔ ነገርኩት ነው የሚመስለኝ ብላ የሚመስለው ብላ በጣም ተደናግጣ ነበረ። ነገር ግን እውነታው እውነት ነው። ስለዚህ እሳት ለብሶ እሳት ጎርሶ ሄዶለታል ብላ ነበር። እውነትም ደግሞ ጫኔም እንዴት እንደዚህ ታደርገኛለህ አንተ ብሎ ጓደኛ ከርተኸኛል፣ በቁሜ ገለኸኛል፣ እንዴት ልጄን ገለህ ትመጣለህ ብላለች። ነገሩ እያለ እንግዲህ አለልኝም በጣም ደንግጦ ነበር። ግን በጓደኝነታችን ብሎ ቢለምነውም ጓደኝነቱንማ አፈር አልብሰኸዋል፣ አስቀድመህ ጓደኝነቱን ቀብረኸው የለም ወይ ብሎ እሱንም ቀጥቅጦ ቀጥቅጦ ጥሎታል። አዴም እንግዲህ ሌላ ስራ እስከሚገኝ ድረስ እነ ኤላ ጋር ተቀምጣለች። ያሹና የሮማን ያሹና የዳይመንድም ጸብ እንግዲህ እንደቀጠለ ነው። ኪንጎም ከአዴ ጋር ወይም ደግሞ ከቅምጥል ጋር ከማን ጋር መሆን እንዳለበት ራሱ ግራ ተጋብቷል። ዴቭና ሊዱም ምናልባት ተራቸው የነሱ ሊሆን ይችላል። ፍቅር አሁን ላይ አምራለች፣ ማንንም ሰው አልፈልግም እያለች ነው። ያዴ ከቤት መምጣት ደግሞ ዴቭን ያደርግልኛል ብላ እየታገለች ነበር። ምግብ ሰርታ ለማብላት ምን ለማለት ብትሽቆጠቆጥም ነገር ግን አልሆነም። ሊዱ ደግሞ በሌላ በኩል እዛ ያገኘ ሁሉ ቆነጥጣታል። ፍቅር ትኮረኩማታለች፣ ቅምጥል ትቆነጥጣታለች። ከዚህ ሁሉ ወደ ቤተሰባችን እንመለስ ወይም ተከራይተን እንኖር እያለች ነበረ። ግን ተከራይተን ከኖርን ደግሞ አዴ ከኛ ጋር ባትመጣስ የሚል ስጋት አለው። አይ ዴቭ ምናልባት ቀጣይም ተረኛው ከዛ ቤት የሚወጣው እሱ ሊሆን ይችላል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ያን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።